እንደምናችሁ ተመልካቾቼ፣ ዛሬ በ solar photovoltaic ወይም ደግሞ solar PV system ምንነት እናወራለን። እንግዳው አቤል እባላለሁኝ። ስለዚህ photovoltaic ማለት ምን ማለት ነው የሚለውና መግቢያ ነገር ሰጣችኋለሁ። የበለጡ ማብራሪያዎችን በሚቀጥሉት class ኦች ወይም ደግሞ በሚቀጥሉት ቪዲዮዎች ላይ የምናወራ የምንነጋገር ይሆናል። ስለዚህ PV ማለት ብዙ ጊዜ solar PV ሲባል እንሰማ ይሆናል። PV ማለት photovoltaics ማለት ነው። Photovoltaic ማለት ሁለት word ኦችን የያዘ ነው። Photon እና voltaic የሚባለው። Photon ማለት light ሲሆን voltaic ማለት ደግሞ ቮልቴጅ ነው። ስለዚህ photovoltaic ማለት ከብርሃን የተገኘ electricity ወይም ቮልቴጅ ማለት ነው። ስለዚህ simple የሆነ ገላጭ word ነው ማለት ነው። እንደምናውቀው ፀሐይ ለመሬት እና በአካባቢ ላሉ ሌሎች ፕላኔቶች የኃይል ምንጭ ሆና እንደምታገለግል እናውቃለን። በአብዛኛው ለመሬት የሚመጣው የፀሐይ የኃይል source ም የኃይል ምንጭም እንደሆነች እናውቃለን። አብዛኛው ግን የኤሌክትሪክ እንደምናውቀው የተሻለ የ energy form ነው። ስለዚህ ይህንን energy form ከፀሐይ ለማግኘት complicated የሆኑና ውስብስብ የሆኑ process ኦችን እንደሚፈልግ ይታወቃል። ስለዚህ ዊንድን በምንሄድበት ጊዜ ለምሳሌ መጀመሪያ ፀሐይ መሬት መሞቅ አለበት። ከሞቀ በኋላ ነው ሌላ የ energy conversion እቃ አምጥተን ኃይሉን convert የምናደርገው ማለት ነው። ስለዚህ ውስብስብ ነው። ፀሐይ መሬቱ ባይሞቅ wind የሚባል አናገኝም ማለት ነው። ሌሎችም በተመሳሳይ ማለት ነው። ከዛ ባሻገር ለምሳሌ የምንበላውን ምግብ በምንወስድበት ጊዜ መጀመሪያ አዝዕርት መብቀል አለበት። አዝዕርቱ ፀሐይ ማግኘት አለበት፣ ማደግ አለበት፣ ማፍራት አለበት። ከዛ በኋላ በልተን ኃይል የምናገኘው ማለት ነው። ነገር ግን photovoltaic ላይ ደግሞ solar PV system ኦች ላይ በምንሄድበት ጊዜ solar energy ን ወይም የፀሐይ energy ን በቀጥታ ወደ electricity መቀየር የምንችል ይሆናል ማለት ነው። ስለዚህ ይሄ ቪዲዮ ከተመቻችሁና ከወደዳችሁት ከዚህ በታች በሚገኘው link subscribe በማድረግ ቪዲዮ እንድታበረታቱ ጠይቃችኋለሁኝ።